ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የኢትዮ ኒውስ ተከታታዮቻችን በያላችሁበት ሁሉ ሰላሙን እንመኛለን። የኢትዮ ኒውስ ልዩ ጥንቅር ከዚህ ሰዓት ጀምሮ ወደ እናንተ መድረስ ጀምሯል። ለዛሬ በልዩ ጥንቅራችን ይዘንላችሁ የቀረብነው በሰሜን ኢትዮጵያ ከተከሰተው ጦርነት ጋር በተያያዘ በተደጋጋሚ ስማቸው የሚነሳው ጀነራል ባጫ ደበሌ ለመጀመሪያ ጊዜ ቃለ ምልልስ አድርገዋል። ጀነራሉ ጦርነቱን በተመለከተ ሰፊ ማብራሪያ አንስተው የመንግስትን ግዴታ አሳውቀዋል። ሙሉ ቃለ ምልልሱን ወደ እናንተ እናደርሳለን። እስከ ፍጻሜው አብራችሁን ቆዩ። በሰሜን ኢትዮጵያ ከተከሰተው ጦርነት ጋር በተያያዘ በተደጋጋሚ ስማቸው ሲነሳ ከነበሩት ከፍተኛ የጦር መኮንኖች መካከል ጀነራል ባጫ ደበሌ አንዱ ናቸው። ከወራት በፊት ከጦር ሰራዊት አመራርነታቸው ወጥተው በአምባሳደርነት የተሾሙት ጀነራል ባጫ ከሳምንታት በፊት የኢትዮጵያ ጎረቤትና የምስራቅ አፍሪካ ሀያል ሀገር በሆነችው ኬንያ አምባሳደር ሆነው በቅርቡ ስራቸውን ጀምረዋል። ከወታደራዊ ኃላፊነት ወጥተው በዲፕሎማሲው ዘርፍ ከተሰማሩ በኋላ አምባሳደር ባጫ ደበሌ የመጀመሪያውን ቃለ ምልልሳቸውን ከቢቢሲ ጋር አድርገዋል። ቢቢሲ ህወሓት በቅርቡ ለተለያዩ አካላት በጻፈው ደብዳቤ ላይ ከመንግስት ተወካዮች ጋር በሚስጥር ተወያይቻለሁ ብሎ ነበር። ይህ እውነት ነው ወይ? ከሆነ ውይይቱ የተደረገ እነማን ተገኙ? የሚል ጥያቄ አቅርቦላቸዋል። አምባሳደሩም ይህ በሚስጥር ተገናኙ የሚባለውን ነገር አላውቅም ብሏል። ህወሓት የሚናገረው ነገር በሂሳብ ነው። አንድና አንድ ሁለት ነው ይላል፣ ከፈለገም 1000 ነው ይላል። ስለዚህ ህወሓት ለፖለቲካዊ ጥቅም ሲል የፈለገውን ነገር ይላል። በሚስጥር የተገናኙበትን ሁኔታም አላውቅም፣ ሁለተኛ ደግሞ ቦታውንም አላውቅም ብሏል። በሚስጥር የሚገናኙበት ምንም ምክንያት የለም ያሉት ጀነራሉ፣ ምክንያቱም በግልጽ ድርድር ያስፈልጋል ተብሎ ኮሚቴ ተዋቅሮ ያለ በድብቅ የሚካሄድበት ምክንያት የለም፣ ያለም አይመስለኝም ብለዋል። ቢቢሲ የኢትዮጵያ መንግስት የአሁኑን ጦርነት የትግራይ ኃይሎች ጀመሩ ሲል ይከሳል፣ ምን ማስረጃ አለ ብለው ጥያቄ አቅርቦላቸዋል። አምባሳደር ባጫ ህወሓት ቆቦን ይዣለሁ ብሎ ሲያውጅ የኢትዮጵያ መንግስት ጦርነቱን አለመጀመሩ ለማወቅ ይቻላል። ጦርነት ተቀሰቀሰብኝ የሚል ኃይል በምን ቅጽበት ነው የኢትዮጵያን ሰራዊት ዋጃን ፊት ለፊት አድርጎ መከላከል የያዘን የኢትዮጵያ ሰራዊት በቆቦ በስተቀኝ ደግሞ የዞብል አምባን መሰረት አድርጎ መከላከል የያዘን የኢትዮጵያን ሰራዊት በአንድ ጊዜ ንዶ ቆቦን የሚይዝበት ተአምራዊ ኃይል የሚኖረው? የኢትዮጵያ መንግስት ማጥቃቱን ቢጀምር ኖሮ ህወሓት ቆቦን ሊይዝ አይችልም። ምክንያቱም አንድ ሰው፣ ሁለት ሰው፣ ሶስት ሰው አይደለም የምትልከው። በውጊያ ህግ አንድ ጠላት ስታጠቃ የኃይል የበላይነት ሊኖርህ ይገባል። እኛ ልናጠቃ ብንፈልግ ኖሮ እኮ በዚያ አካባቢ የኃይል የበላይነት ፈጥረን ነበር የምንገባው። ስለዚህ ህወሓት በዚያ አካባቢ ያሰለፈው አዲስ ያመጣው ኃይል 6 army ነው። አንዱ army 3 ክፍለ ጦሮች አሉት። ወደ 18 ክፍል ጦር ነው እዚያ ያሰለፈው ማለት ነው። ስለዚህም የኃይል የበላይነት አለው ማለት ነው። ከኛ የኃይል የበላይነት ነበረው ብሏል። ቢቢሲ አክሎም በቆቦ ግንባር ብቻ ነው ይሄ ሲል ጥያቄ አንስቶ አምባሳደር ባጫ በቆቦ ግንባር አዲስ ያሰለፈው ማለት ነው ብሏል። አንድን ማጥቃት ስታደርግ ደግሞ የኃይል የበላይነት ከሌለህ አጥቅተህ የምትፈልገውን ግብ መያዝ አትችልም። ስለዚህ እኛ የምናጠቃ ቢሆን ኖሮ የኃይል የበላይነት እንፈጥራለን። ወያኔ መልሶ በማያጠቃበት ሁኔታ ነው የምናጠቃውና ቆቦ መልሶ የሚይዝበት ምንም ምክንያት አይኖርም። ምናልባትም በተገላቢጦሽ መሆኒና የመሳሰሉትን ከተሞች መቆጣጠር እንችል ነበር። ለማጥቃቱ እኛ እኮ ከደብረ ሲና ስናስወጣቸው የኃይል የበላይነትን ፈጥረን የውጊያ ቀጣይነትን ጠብቀን ብረት በግለቱ ነው የሚቀጠቀጠውና መቀሌ ማድረስ ይቻል ነበር። ግን ደግሞ ያንን ትተን ለሰላም ሲባል ህዝብ እንዳያልቅ፣ ህጻናት እንዳያልቁ ሲባል አለማጣ ነው ጦርነቱ የቆመውና የኢትዮጵያ መንግስት የተናጠል ተኩስ አቁም ያወጀው። ስለዚህ እኛ አላጠቃንም። እኛ ብናጠቃ ልክ ከደብረ ሲና እንዳስወጣናቸው እዚህም እንደሱ ነበር የምናደርገው። ስለዚህ ወያኔ ራሱ አጠቃ፣ ራሱ ተጠቃ አለ ብለዋል።
በዚህ ጦርነት የኢትዮጵያ መንግስት ወደ ትግራይ ዘልቆ የመግባት እቅድ አለው። መከላከያ መቀሌ ቢገባ የመጨረሻው ግቡ የሚሆነው ምንድን ነው የሚል ጥያቄ ቀርቦላቸዋል። አምባሳደሩ አሁን የኢትዮጵያ መንግስት መቀሌን ነው የምቆጣጠረው፣ የሆነ ቦታን ነው የምቆጣጠረው ብሎ አቅዶ የተነሳው ጦርነት የለም ብለዋል። ምክንያቱም ወያኔ የፈጠረውን በጸረ ማጥቃት የመጣውን ኃይል ማጥፋት ነው። በግልጽ የምነግርህ ወያኔ ከበረታ የኢትዮጵያን ሰራዊት ደምስሶ ኢትዮጵያን ያፈርሳል። እኛ ደግሞ ከበረታን ወያኔን አጥፍተን እፎይታ እናመጣለን። ጦርነት ነው። ይህንን ነው የምጠብቀው። አንዱ ያሸንፋል። እኛ ጦርነቱን የመቀስቀስ ግብ አልነበረንም። ቢሆን ኖሮ በደንብ ተዘጋጅተን የት መድረስ አለብን፣ ምን ማድረግ አለብን የሚል ነገር ትወስናለህ። የኢትዮጵያ መንግስት ቢያጠቃ ለምንድን ነው በቆቦ በኩል የምናጠቃው? ያለማጣና የግራ ካሶን ተራራ ልንገፋ ለምንድን ነው በዚያ በኩል የምናጠቃው? በዚያ እንድታጠቃ አይጋብዝም። ምክንያቱም ከፍተኛ የሆኑ መሬቶች ከፊት ለፊት ነው ያሉት እና ደግሞ ይሄ በኢትዮጵያ ሰራዊት ላይ የሚፈጥረው ጉዳት ከፍተኛ ስለሚሆን እንደ ማጥቂያ አቅጣጫ አንመርጠውም። የሚመረጡ ሌሎች ቦታዎች ስላሉ ማለት ነው። ስለዚህ አሁን የኢትዮጵያ መንግስት ውሳኔው ህወሓት ጠመንጃ እስካላስቀመጠ ድረስ ሁሉንም አይነት እርምጃ ይወስዳል ብሏል። ቢቢሲ መቀሌ መቆጣጠርን ቢሆን ብሎ ላነሳላቸው ጥያቄም ማንኛውም አይነት መቀሌ ምንም አይደለም፣ መቀሌ ከተንቤን፣ ከአክሱም፣ ከሽሬ የተለየ ነገር የለውም ሲሉ ተደምጠዋል። ቢቢሲ ቀጠል አድርጎ መቀሌ መቆጣጠር ስል የህወሓትን ከስልጣን አውርዶ አዲስ አስተዳዳሪ መሾም ማለቴ ነው ብሏል። አምባሳደር ባጫ መንግስት እርሱ እቅድ የለውም፣ አካባቢው ጦርነት ቀጠና ስለሆነ ህወሓትን የያዘው ስልጣን ስለሌለ የሚወርድበት ስልጣን የለውም። ዋናው ነገር የኢትዮጵያ መንግስት ሰራዊት የተከፈተበትን ጥቃት ደምስሶ ህወሓትን አስገድዶ ወደ ውይይት ማምጣት ነው። አለበለዚያ ግን ጨርሶ ማጥፋት ነው የሚሆነው። ቢቢሲ ባለፈው ሳምንት በማህበራዊ ሚዲያዎች ላይ ከኤርትራ አምባሳደር ጋር ውይይት ማድረጎትን ተመልክተናል። ባለፉት ቀናት የትግራይ ኃይሎች የኢትዮጵያና የኤርትራ ሰራዊት ጥቃት ከፈተብን ብሏል። የኢትዮጵያ መንግስት በድጋሚ ኤርትራን ያሳተፈ ጥቃት ከፍቷል ብሎ ጥያቄ አንስቶላቸዋል። ጀነራሉ እኔ ኤርትራን ያሳተፈ ጥቃት አላውቅም። የኤርትራ ህዝብ ራሱን የመከላከል መብት አለው። የኤርትራ መንግስት ራሱን የመከላከል መብት አለው። አሁን መንግስት ከኤርትራ መንግስት ጋር አደረገ ስለሚባለው ትብብር ለማሳየት አይደለም እኔ ከአምባሳደሩ ጋር የተገናኘሁት። የኤርትራ አምባሳደር በየነ ርዕሶም እዚህ ሀገር ረዥም ጊዜ ቆይተዋል። የአፍሪካ አምባሳደሮች ዲን ናቸው። ስለዚህ እርሳቸው የአፍሪካ አምባሳደሮች ዲን ከሆኑ ደግሞ courtesy call ወይም ትውውቅ የሚደረገው ከእርሳቸው ጋር ነው። ከእርሳቸው ጋር መጀመሪያ ከተገናኘው በኋላ ከሌሎች የአፍሪካ ሀገራት አምባሳደሮች ጋር እገናኛለሁ። ስለዚህ ከእርሳቸው ጋር መገናኘቴ ህወሓት በጀመረው ጦርነት ላይ ኤርትራ ከኢትዮጵያ ጋር እንድትሰለፍ ጥሪ ለማቅረብ አይደለም ብለዋል። ጥሪ ለማድረግ ከሆነ እኔ ቅርብ አይደለሁም ያሉት ጀነራሉ ወይም ደግሞ ክቡር አምባሳደር በየነ ርዕሶም ቅርብ አይደሉም፣ እርሳቸውም አይጠይቁም። የኤርትራ መንግስት ለኢትዮጵያ መንግስት ቅርብ ስለሆነ መንግስታት ይነጋገራሉ። ስለዚህ ይህ አጋጣሚ በመሆኑ ወደዚያ ባይተረጎም ጥሩ ነው ብለዋል። የሰላም ጥረቶች የከሸፉት የኢትዮጵያ መንግስት መሰረታዊ ግልጋሎቶችን ባለማስጀመሩና ከበባው ባለመነሳቱ ነው ሲሉ የትግራይ ኃይሎች ይከሳሉ። የኢትዮጵያ መንግስት የአገልግሎቶችን አለማስጀመር እንደ መደራደሪያ አድርጎታል ተብሎ ለተነሳላቸው ጥያቄ ጄኔራሉ ይቀጥላሉ። ለትግራይ ውሃ፣ ኤሌክትሪክና ሁሉን ነገር የማስገባት ጉዳይ የመንግስት ግዴታ ነው። እነሱ ስለጠየቁ የሚሆን ስላልጠየቁ የማይሆን ነገር አይደለም። እነሱ ትግራይን በጠመንጃ አጥረው የጦርነት ቀጠና አድርገው ከኢትዮጵያ መንግስት ባለስልጣናት ጋር ግንኙነት የፈጠረ የማያዳግም እርምጃ ይወሰድበታል ሲሉ አውጇል። እንዲህ ጦር አውጀህ የትኛውን የባንክ አገልግሎት ነው የምትከፍተው? የቴሌኮም ሰራተኞቹን ነው ወደዚያ የምትልከው? የመብራት ኃይል ሰራተኛ፣ የውሃ ሰራተኛ ልትልክ ነው? ጥያቄ አንስተዋል። የትግራይ ጊዜያዊ አስተዳደር በነበረበት ወቅት እንደዚህ አይነት ስራዎችን ሊያስቀጥሉ የሄዱት ሰራተኞች እኮ ገድለዋል። አንድ ሁለት ሶስት አይደለም፣ ሁሉም ቦታ የተሰማሩትን አጥፍተዋቸዋል። መድኃኒት ሲላክ ለራሳቸው ተጠቅመዋል። ስለዚህ እንዴት አድርጎ ነው አንድ ጦርነት ባለበት ቀጠና ይህንን ሲጠይቁት የነበረውን ነገር የምታሟላው? የጀነራሉ ጥያቄ ነበር። ለድርድሩ መክሸፍና ለጦርነቱ ድጋሜ መጀመር ገፊ ምክንያቶች ታዲያ ምንድን ናቸው?
ተብሎ ለተነሳላቸው ጥያቄ ወያኔ ያለ ጦርነት አይኖርም። ወያኔ ሁለት ትልልቅ ነገሮች አሉት። እያቀያየረ የሚጠቀምባቸው ሁለት ካርዶች አሉት። አንዱ ካርድ ቅጥፈት፣ ውሸት ነው። አንድን ውሸት በሌላ ማለት ነው። እርሱም አሁን ባለንበት ሁኔታ ጦርነቱን ሲጀምሩ ዋሹ። ሁለተኛም ደብረ ሲና ያደረሳቸውንም ጦርነት ሲጀምሩ መንግስት አጠቃይ ብለው ጀመሩ። ደብረ ሲና ደረሱ። ሶስተኛው ደግሞ አሁን እኛ ስለ እነርሱ ማጥቃት ምንም እሳቤ ሳይኖረን 18 ክፍለ ጦር አሰማርተው 18 ለ6 ማለት ነው። ምናልባት 6 ክፍለ ጦር ነው ቆቦ አካባቢ ሊኖር የሚችለው ብዬ ነው የማስበው። ከዚያ ያነሰም ሊሆን ይችላል። ይህንን ሁሉ ክፍለ ጦር ቆቦ አስቀምጠው ከዓለም ምግብ ድርጅት ነዳጅ ሰርቀው፣ ምግብ ሰርቀው፣ ህጻናትን አሰልፈው ወደ ጦርነት ገቡ። ስለዚህ ውሸትና ጠመንጃ ይዞ ነው ያለው። ሁለቱ ናቸው መጫወቻ ካርዶቹ። ጠመንጃውን በውሸት ይደግፋል፣ ውሸቱንም በጠመንጃ ይደግፋል። በተጨማሪም ሁል ጊዜ ወደ ድርድር ሲገባ አደናቃፊ ቅድመ ሁኔታዎችን ያመጣል። ምክንያቱም ወደ ድርድር ከገባ ጠመንጃ ሊያስቀምጥ ነው። ህወሓት ደግሞ ጠመንጃ አስቀምጦ እንቅልፍ አይወስዶም። ስለዚህ ዋናው የዚህ ችግር ባለቤት ህወሓት ነው። ህወሓት ደግሞ የኢትዮጵያ ችግር ብቻ ሳይሆን የአፍሪካ ቀንድ ችግርም ነው። ጦርነቱ መልሶ ከተጀመረ በኋላ ዓለም አቀፍ አደራዳሪዎች ጦርነቱን ለማስቆም ሙከራዎችን እያደረጉ ነው የሚል ጥያቄ ተነስቶላቸዋል። በግልጽ የምናውቀው የአሜሪካ ውጭ ጉዳይ መስሪያ ቤት ሁሉም ኃይሎች ተኩስ አቁመው ወደ ድርድር መግባት አለባቸው ማለቱን ነው። ነገር ግን የሚጠበቀውን ያህል ውግዘት የለም ብለዋል። ተጠቅቻለሁ ብለህ ዘለህ አማራ ክልል መግባት የመጠቃት ምልክት አይደለም፣ የማጥቃት እንጂ። ይሄ እየታየ ለህዝብ የተላከ እህል እየዘረፈ፣ ነዳጅ እየዘረፈ ይህ ለጦርነትና ለከፍተኛ ማጥቃት ዝግጅት መሆኑ ይታወቃል። ይህንን ማውገዝና ጠመንጃን አስቀምጦ ወደ ድርድር እንዲገባ ተጽዕኖ መፍጠር ተገቢ ሆኖ እያለ እኔ ከዓለም ማህበረሰቡ እንደው ሁሉም ወገኖች የሚል ካልሆነ ሌላ አላየሁም። ሁሉም ዝምታን የመረጠው። የዓለም ማህበረሰቡ የአፍሪካን ቀንድ ሰላም ወይም ደግሞ የምስራቅ አፍሪካን ሰላም የሚፈልግ ከሆነ ጠመንጃውን እንዲያስቀምጥ መደረግ አለበት። ስለዚህ የዓለም ማህበረሰብ ይህንን ተጽዕኖ ማድረግ አለበት። ነገር ግን ለጊዜው እኔ በግልጽ ያየሁት ነገር የለም ብለዋል። ቢቢሲ ቀጥሏል። የሰሜን ኢትዮጵያ ጦርነት ሲጀመር እርስዎ ጀነራል ነበሩ። በጦርነቱ ላይ የኢትዮጵያን ሰራዊት በመምራት ተሳትፏል። አሁን ደግሞ ዳግም ጦርነቱ ሲያገረሽ ዲፕሎማት ሆነው ኬንያ መጥተዋል። የእርሶ ላይ የሚፈጥረው ስሜት ምንድን ነው ሲል ጥያቄ አንስቷል። ጀነራሉ እኔ የሚፈጥርብኝ ስሜት በአሁኑ ጦርነት እዚያ አለመሆኔ በጣም አሳዝኖኛል። ግን ደግሞ ይህም ትልቅ ተልእኮ ስለሆነ ይህንኑ ተልእኮዬን እቀጥልበታለሁ ሲሉ ገልጸዋል። መጀመሪያ ጥሪ ተደርጎ ከመከላከያ ከወጣን በኋላ ነው ከጓደኛዬ ጋር የተመለስነው። ስመለስ እኔ በደስታ እግዚአብሔር ልዩ ነገር እንደፈጠረልኝ በግልጽ ተናግሬያለሁ። ያኔ ስሜቴ እርሱ ነው፣ ኢትዮጵያን መከላከል ስለሆነ ማለት ነው። ምክንያቱም ከነዚህ ሰዎች ጋር ረዥም ዓመት ኖሬያለሁ። ስለዚህ የሚሰሩትን ነገር በደንብ አድርጌ ያውቃለሁ። በዚያ ላይ አገርን ለመበተን ሲሮጡ እነሱ ጠመንጃ ሲመዙ ቢያንስ ይህንን ለመከላከል መሰለፌ በጣም ደስታን ሰጥቶኛል። ግዳጄን ተወጥቻለሁ ብዬ ነው የማስበው በዚያ ሰዓት። ቢቢሲ የአምባሳደርነት ሹመትዎ እንደተሰማ ይህ ለእርሳቸው ሹመት አይደለም demotion ወይም ዝቅ መደረግ ነው ያሉ ነበሩ። እርስዎ እንደዚያ ተሰምቶታል ብሎ ላነሳላቸው ጥያቄ ኢትዮጵያን ለማገልገል demotion አይደለም። ወደ ኋላ ልውሰድህና ያልኩትን ላስታውስህ። ልክ ለውጡ እንደመጣ በሰጠሁት ቃለ ምልልስ ላይ ተመለስና ሀገርህን አገልግል ብትባል ምን ሀሳብ አለህ ተብዬ ተጠይቄ ነበር። መልሴም እኔ ባለሁበት position ሳይሆን እንደ አንድ ተራ ወታደር ኢትዮጵያን አገለግላለሁ ነበር ያልኩት። አሁንም ኢትዮጵያ ጭንቅ ላይ ነው ያለችው። እኛ የምንሰራበትን የእኛን ምቾት ፈልገን እዚህ መስራት አለብን፣ እዚያ መስራት አለብን ብለን የምንመርጥበት ጊዜ አይደለም። አሁንም እዚህ ቦታ ላይ ገብተህ አገልግል ከተባልኩ አይደለም አምባሳደር፣ ተራ ጥበቃ ሁኜ ኢትዮጵያን አገለግላለሁ። እኔ ያለው ወጣቶች ናቸው እያለቁ ያሉት። ስለዚህ አገራችን በእንደዚህ አይነት ሁኔታ ውስጥ እያለች እዚህም አልሰራም፣ ከኔ ብቃት በታች ነው፣ እኔ እንደዚህ አይነት ሰው ነኝና እንደዚህ አልሰራም የሚባልበት ወቅት አይደለንም። አሁን ያንን ለልጆቻችን እንተውላቸው። ልጆቻችን ቦታ እየመረጡ ካልፈለጉ የሚተውበትን ሁኔታ እንፍጠርላቸው። ያንን የምንፈጥረው እኛ ደግሞ ወደ ላይም ወደ ታችም ወደ ጎንም እየሄድን ሁሉንም ቀዳዳ መሸፈን ትችላለህ በሚባልበት ቦታ ሁሉ ገብተን በመሸፈን ምቹ ሁኔታን በመፍጠር ነው። ስለዚህ እኔ በተመደብኩበት ቦታ በጣም ደስተኛ ነኝ። በጣም በሚገርም ሁኔታ እዚህ ሀገር ትልቅ ስራ ነው ያለው። አሁን ለእናንተ ይሄ ይሄ ነው ብዬ አልነግራችሁም። ነገር ግን እኔ እዚያ ከተሰለፈው ሰራዊት ባልተናነሰ የምትሰራበት ከፍተኛው ግንባር ነው ይሄ። ስለዚህ በደስታ ስራለሁ፣ ሀገሬን አገለግላለሁ። የተከበራችሁና የተወደዳችሁ የሚዲያችን ተከታታዮች፣ ለሰዓቱ ያዝንላችሁ ልዩ ጥንቅራችን የተከታተላችሁትን ይመስል ነበር። ሌሎች ፈጣን ወቅታዊ መረጃዎች እንዲደርሷችሁ ኢትዮ ኒውስን subscribe ማድረግ አትርሱ። በያላችሁበት ሰላም።